ሰላም ጤና ይስጥልኝ ውድ የተከበራችሁ የማር ሚዲያ ቤተሰቦች እንደምን ከርማችኋል? ያለው እግዚአብሔር ይመስገን ሰላም ነኝ። ዛሬ በአዲስ ቪዲዮ መጥቻለሁ። የዛሬው ቪዲዮ የሚሆነው በጣም ትወዱታላችሁ፣ እጅግ በጣም ምርጥ የሆነ የፊት ሳሙና አዘጋጃለሁኝ ሰደር በመጠቀም ማለት ነው። ሰደርና እሬት በመጠቀም ሙሉ ለሙሉ ከኬሚካል ነፃ የሆነ ፊታችን ላይ ጥቋቁር ነገር ካለብን፣ እንዲሁም ይሄ ከአይናችን ስር የጠቆረ ካለብን፣ ፊታችን የተለያየ አይነት color ኖሮት የምንቸገር ካለን ይሄ ሳሙና በጣም ምርጥ ነው ማለት ነው። ለተወሰኑ ቀናቶች በመጠቀም ብቻ ለውጡን ማግኘት የምንችለው ምርጥ ሳሙና ነው ይዤላችሁ የመጣሁት። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ሁኑ። ይሄንን ቪዲዮ like በማድረግ ይጀምሩ እላለሁኝ። እንዲሁም ለቻናሉ አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። አሁን ወደ አሰራሩ ገባለሁኝ። እሬት አለኝ። እሬቴን አጥቤ ከዳር ከዳር ያለውን ቀፈፌው የማልፈልገውን part አስወግጃለሁ ማለት ነው። አሁን ከውስጥ ያለውን ጀሉን ስለምፈልግ ቡጥቡጡን በቢላ አድርጌ አወጣለሁ ማለት ነው። ቡጡን በዚህ መልኩ አወጣለሁ ማለት ነው። ሬት ለፊታችን በጣም በጣም ምርጥ ነው። እንደዚሁ fresh ኡን ራሱ መጠቀም እንችላለን። ለተወሰነ ለአንድ ለ10 ደቂቃ ንጹህ ፊት ላይ ተቀብተን በማቆየት ፊታችን ላይ ያሉ ጥቋቁር ነገሮችን የእርጅና በእርጅና ወይም ደግሞ በተለያየ ምክንያት የሚመጡ የቆዳ መሸብሸብን ያስወግዳል ማለት ነው። ሬት እና ሬት ካላችሁ እንደዚሁ ራሱ fresh ኡን መጠቀም ትችላላችሁ። በሳሙና መልክ ሲሆን ደግሞ ሁሌም የምትጠቀሙት ስለሆነ ለውጡ አሪፍ ይሆናል ማለት ነው። በምታዩት መልኩ እንግዲህ ሬቴን እያዘጋጀው ነው ማለት ነው። በዚህ አጋጣሚ ለዚህ ቻናል አዲስ የሆናችሁ ካላችሁ subscribe በማድረግ ቤተሰብ የሆኑ፣ እንዲሁም የደወል ምልክቷን በማብራት ሌሎች አዳዲስ ቪዲዮዎችን በምለቅበት ሰዓት notification እንዲደርሳችሁ ማድረግ ይቻላል ማለት ነው። ከዛ ሰደር አለኝ፣ አሁን ትንሽ ነው ያለኝ በመሰረቱ አንድ ማንኪያ ከግማሽ ምናምን የሚሆን ነው ያደረኩት፣ በቂ ነው። ከዛ ይሄንን እፈጨዋለሁ። አሁን ሌላ ምንም የማደርገው ነገር የለም። ከሰደሩና እሬቱን አንድ ላይ አድርጌ እፈጨዋለሁ ማለት ነው። ከዛ አሁን ሳሙና የተጠቀምኩት ለመቅለጥ የሚያመቸኝ የምወደው ሳሙና ምንድነው? ፔርስ የሚል ሳሙና አለ። እሱን ነው የምጠቀመው። ነጩ የባር ሳሙና ካላችሁ እሱን መጠቀም ትችላላችሁ። እኔ ግን እሱን ማግኘት ስለማልችል ወይም ስላላገኘው ይሄንን ነው የምጠቀመው። ፔርስ ሳሙና በጣም አሪፍ ነው ለመቅለጥ፣ ብዙ ደቂቃም አይፈጅም። በዛ ላይ ደግሞ ለቆዳ በጣም አሪፍ ነው። ለሁሉም አይነት ቆዳ መሆን የሚችል ነው። በምታዩት መልኩ ቆራርጠዋለሁ ማለት ነው፣ ቶሎ እንዲቀልጥልኝ። ብዙውን ጊዜ የፊቴን ሳሙና ራሴ ነኝ የማዘጋጀውና የምጠቀመው ሳሙና ለማዘጋጀት ይሄ ነው፣ በጣም ይመቸኛል። ይህንን ይመስላል። አሁን የፈላ ውሃ አለ ድስት አድርጌ ማለት ነው። ከዛ ይሄንን ሳሙናውን ከውሃው ላይ አደርጋለሁ ማለት ነው። የሆነ ቶሎ ለመጋል የሚያመች የሆነ ምንድነው ብረት ድስት ነገርም ሊሆን ይችላል። የሆነ ብቻ ጎድጎድ ያለ ሳህን አሁን ቀልጦልኛል። ከዛ ቅድም የፈጨሁትን የሰደሩን እና የሬቱን ውህድ አደርጋለሁ ማለት ነው። ከዛ በደንብ አዋህደዋለሁ። ሰደሩ ንጹህ መሆን አለበት። ምንም አይነት ቅልቅል ነገር ሊኖረው አይገባም ለፊታችን ስለሆነ። የተወሰነ አንድ 3 ደቂቃ ቆየዋለሁ። በዚህ መልኩ እያዋሃድኩኝ በደንብ እንዲዋሃድልኝ።
ይመስላል። አሁን ይበቃዋል። ከዛ vitamin E capsule አለኝ ለፊት የምጠቀመው፣ እሱን አራት አደርግበታለሁ። አራት vitamin E በጣም አሪፍ ነው ለፀጉራችን፣ ለፊታችን፣ ለቆዳ በአጠቃላይ በጣም ምርጥ ነው። ከሌላችሁ ደግሞ castor oil ማድረግ ትችላላችሁ። ትንሽ በትንሿ ማንኪያ አንድ የምትሆን፣ በሻይ ማንኪያ አንድ የምትሆን castor oil ታደርጉበታላችሁ። Castor oil ካላገኛችሁ ደግሞ almond oil መጠቀም ይቻላል። ወይም ደግሞ ለፊታችሁ የሚስማማችሁ ዘይት ካለ እሱን መጠቀም ትችላላችሁ። አሁን ካዋሃድኩት በኋላ ሳሙናዬን የማደርግበት እቃ ላይ አደርጋለሁ ማለት ነው። አይ እንደ ፕላስቲክ አይነት ነገር ነው ለማውጣት እንዲመቸኝ። እናንተ ባላችሁ እቃ ማድረግ ትችላላችሁ። ጎድጎድ ያለ ሳህን ላይም ማድረግ ትችላላችሁ። ግን ፕላስቲክ ቢሆን አሪፍ ነው። ይህን ይመስላል። ሁለት ሆኖልኛል ማለት ነው። እንግዲህ ይህንን አሁን እንዲቀዘቅዝልኝ ውጭ ላይ ነው የማስቀምጠው። ፍሪጅ ምናምን አልከተውም፣ ውጭ ላይ ተዋለሁኝ። 24 ሰዓት በቂ ነው፣ በደንብ ድርቅ እንዲል ማለት ነው። 24 ሰዓት በቂው ነው እና 24 ሰዓት አቆይቸው ሲደርቅ እመለሳለሁ ማለት ነው። ከ24 ሰዓት ቆይታ በኋላ መጥቻለሁ። ሳሙና ደርቋል። እንግዲህ እንደምታዩት እቃው ላይ ምንም አይይዝም። ወዲያው ነው እንትን የሚለው፣ ወዲያው ነው የሚለቀው። ይህን ይመስላል እንደምታዩት ምርጥ የሆነ ሳሙና አዘጋጅቻለሁ ማለት ነው። ከዚህም በላይ ብታቆዩት ትንሽ ሬቱን በዛ ስላደረግኩት የሆነ የተወሰነ የእርጥብነት ባህሪ ያለው ነገር ይመስለኛል። ስለዚህ ቀኑንና ወይም ሰዓቱን ብንጨምር ደግሞ ሙሉ ለሙሉ ድርቅ ይላል ማለት ነው። ይህን ይመስላል። አሁን ይሄ ለመጠቀም ዝግጁ ሆኗል ማለት ነው። እጅግ በጣም ቆንጆ ነው። ለፊታችን ለእጃችን መጠቀም እንችላለን። እንዲሁም ለሰውነታችን ብንጠቀመው እጅግ በጣም ምርጥ የሆነ ሳሙና ነው። እኔ በአብዛኛው የምጠቀመው ለፊቴ ነው። ይህንን ይመስላል እንግዲህ ስለተከታተላችሁኝ አመሰግናለሁ። ሰላም፣ ጤና፣ ፍቅር ባያላችሁበት ብዝት ይበልላችሁ። ይህንን channel subscribe ማድረግዎን እንዳይረሱ፣ እንዲሁም ይህንን ቪዲዮ like፣ share በማድረግ ለሌሎች ያዳርሱ። በሌላ ቪዲዮ እስከምንገናኝ ድረስ bye bye።